የሄቨን እናት ግን ሰውየው ስለተገደለ ብቻ ፍትህ ታገኛለች ብዬ አላስብም። ሰውየው ስለተገደለ፣ ስቅላት ስለተፈረደበት ወይም ፍትህ ታገኛለች ብዬ አላስብም። እኔ በጭራሽ አላስብም። በጣም ብዙ ሰዎች እኮ አሉ ከሱ ጎን ሆነው ህመሟን ያበዙባት ሰዎች። እነሱስ የሚገባቸውን ቅጣት አያገኙም? እኔውም ከሱ ጋር እኩል ቅጣት ቢያገኙ ራሱ ማለት ነው ይገባቸዋል። ምክንያቱም already አድርገውታል ማለት ይቻላል። እነሱ እኮ አሁን ተከራክረው ቢለቀቅ ራሱ እንዲለቀቅ ማድረግ ማለት ፍትህ ነው ብለው ማለት ነው እንዲለቀቅ ነው እየተባበሩት ያሉት ነው። እና ይህ ሰው ስለተገደለ ብቻ፣ ስለተሰቀለ ብቻ የሄቨን እናት ፍትህ አገኘች? እኔ አይመስለኝም በጭራሽ። እነዚህ ሰዎች አብረውት ከጎኑ ሆነው ሲተባበሩት የነበሩት በሙሉ ማለት ነው የሚገባቸውን ቅጣት ማግኘት አለባቸው እንጂ ኧረ ይሄ በጭራሽ ፍትህ ሊሆን አይችልም። በቃ እሱ መገደል አለበት፣ እነሱም አብረው ማለት ነው የሚገባቸውን ቅጣት መሰቀልም ካለባቸው ይሰቀሉ። በቃ አደረጉት እኮ already። እነሱ እኮ ልጆች ያላቸው ሰዎች ናቸው እኮ፣ ልጅ ያላቸው ሰዎች አስባችሁታል? በራሳቸው ቢደርስባቸው ኖሮ ይህኔ ትልቅ ትልቅ ነገር ነበር እነሱ የሚያስነሱት። እና የሄቨን እናት ፍትህ በደንብ ልታገኝ የምችለው እነሱም አብረው ቅጣታቸውን ሲያገኙ ነው። እሱም አረመኔ እነሱም አረመኔ ጨካኝ፣ በልጆቻቸው ላይ ማለት ነው የማይመኙትን ነገር በሌላ ሰው ላይ እንዲመኙ ተመኙት። ምን አይነት፣ ኧረ እኔ በነገራችን ላይ በአካባቢ እንደዛ አይነት ዘግናኝ ነገር 20 ምናምን ዓመት ሰምቼ አላቅምና social media ላይ እንደዚህ ሲንቀሳቀስ trend ሆነ እኮ፣ challenge ሆነ። በቃ አለ አይደለ? አሁንም አሁንም የምንሰማው ነገር በቃ አለ አይደለ? መደፈር መደፈር መደፈር፣ ህፃን ልጅ አሁን እኔ እንጃ። ፈጣሪ ይጠብቀን፣ አላህ ይጠብቀን። እና ፍትህን በአግባቡ እንዲሰጥ ሁላችንም እንነሳለን። ፍትህ ለሄቨን እናት። በሄቨን እናት ላይ የተደረገው እያንዳንዱ ነገር እቃወማለሁኝ። Share፣ copy link አድርጉት፣ ለሁሉም አድርሱት። ከልብ አመሰግናለሁኝ።